ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የአባይ ሚዲያ ቤተሰቦች፣ ይህ መስመር ላይ ነው። መስመር ላይ የህግ አማካሪና ጠበቃ የሆኑት አቶ ዘፋንያ አለሙ ይገኛሉ። አቶ ዘፋንያ እንዴት ውለዋል?
እንደምን አላችሁ?
እንግዲህ ዛሬ የምንነጋገርበት ርዕሰ ጉዳይ የሚሆነው በዋነኝነት አብን የጠራውን ህዝባዊ ሰልፍ ነው የሚመለከተው። በአዲስ አበባና በአማራ ክልል ሰልፍ ተጠርቷል። ከዚህ ጋርም በተያያዘ ዛሬ በራያ ቀቦና በባህር ዳር ከተማ ሰልፍ መታየቱ ነው የሚታወቀው። እንደው በአጠቃላይ እስኪ ወደ ዛሬው ኩነት ከመግባታችን በፊት አብን የጠራው ስብሰባ በመንግስት በኩል ተቃውሞ ገጥሞታል፣ እንደማይደረግ ነው የሆነው። ከዛም በኋላም አብን በሰጠው መግለጫ በትላንትናው ዕለት የተለያዩ ሰዎችን ለማሰማራትና ሎጂስቲካዊ ድጋፍ ለማድረግ ባለመቻላችን ምክንያት ሰልፉ እኛን አይመለከትም ወይም ኃላፊነቱን አንወስድም የሚል መግለጫ ተሰጥቷል በአብን አመራር በኩል። እንደው በአጠቃላይ እስኪ ከሰልፉ ጋር በተያያዘ የተወሰነ አስተያየት ይስጡኝና ወደ ሌሎቹ ጥያቄዎች ልሻገር።
እንግዲህ እንዳልከው ሰልፍ ተጠርቶ ነበረ። ያው በ officially በሆነ እንግዲህ አብን ሰልፉ ተጠራ የሚባለው አብን ሰልፍ ጠርቷል። ሰልፍ የጠራው ለግል ጉዳይ ሳይሆን ፖለቲካዊ ለሆነ ጉዳይ ሳይሆን እንደገባኝ ከሆነ ከአማራ ሕዝብ ጋር፣ አማራ ካሉ ጥያቄዎች ጋር፣ በተለይ አሁን በተለያዩ ቦታዎች ያሉትን ግድያዎች፣ መፈናቀሎች እና በጣም ሰብአዊነት የጎደላቸው ስራዎች እየተሰሩ ነው እና ይሄንን ድምጻችን ለመንግስትና አሰማ የሚል የሰላማዊ ሰልፍ ጥሪ ነው አድርጎ የነበረው። በዛ መካከል እንዳልከው መንግስት መቼ እንደሆነ አላውቅም፣ ቅዳሜ ዕለት ነው መሰለኝ የተጠራው። ቅዳሜ ዕለት ተጠራ። በትናንትናው ዕለት ማታ ይመስለኛል መንግስት ሰላማዊ ሰልፉ አልፈቀድኩም የሚል መግለጫ እንደተሰጠ ያረጋግጠናል። እንግዲህ ስለ ሰላማዊ ሰልፍ በምንነጋገርበት ጊዜ ሰላማዊ ሰልፉን ማንም ይጥራው ማንም ያ ሰላማዊ ሰልፍ ህጋዊ ነው ወይ? ያ ሰላማዊ ሰልፍ ህግን ተንተርሶ ሊካሄድ የታሰበ ነው ወይ ነው ጥያቄ መነሳት ያለበት። ስለዚህ የትኛውም ሰላማዊ ሰልፍ እንግዲህ አሁን ባለው የሀገሪቱ ህግ የምንለው ምንም እንኳን በከፍተኛ ደረጃ ተቃውሞ ያለበትና አብዛኛው ህዝብ ይቀየር የሚለው፣ አንድ ግማሹ ደግሞ ይሻሻል የሚለው ገና ተቀባይነትና ቅቡልነት በማጣቱ ምክንያት ጥያቄ ላይ ያለው ህገ መንግስት ስራ ላይ ያለው በምናይበት ጊዜ ማንም ሰው ሰላማዊ በሆነ መንገድ የመሰብሰብ፣ ሰላማዊ ሰልፍ የማድረግ እና አቤቱታ የማቅረብ መብት አለው ነው የሚለው፣ ነፃነት አለው ነው የሚለው። ስለዚህ ከሰላማዊ ሰልፍ አንጻርም በምናይበት ጊዜ እንግዲህ አንዳንዴ ሰላማዊ ሰልፍ ማድረግ የሚችለው አካል የፈለገው አካል እንዲህ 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 ምክንያቱን ዘርዝሮ በግልጽ ሰላማዊ በመሆኑ መሳሪያ የሌለበት ሀሳብን በነፃ ገልጾ ወደ ቤት የሚመለስበት መሆኑን ገልጾ ለሚመለከተው አካል ማሳወቅ ብቻ ነው የሚጠበቅበት። ይሄንን የሚያደርገው ለምንድን ነው? በዛ ሰላማዊ ሰልፍ ላይ ለምሳሌ ከወጣቶች ደህንነት ጋር፣ ከተለያዩ የሰላም ጉዳዮች ጋር፣ እነዚህ ጋር የተያያዙ ጉዳዮች ቢከሰቱ እንኳን መንግስት ጥበቃ እንዲያደርግልኝ፣ ምክንያቱም የምወጣው ለሰላም ነው፣ ህግ በሰጠኝ መብት ነው። ስለዚህ እነዚህ ነገሮች ላደርግ ስለሆነ ጥበቃ ይደረግልኝ፣ ሁለተኛ ይታወቅልኝ፣ ጥያቄውን የማቀርበው ለአንተ ነው፣ ጥያቄዎቹ እንዲህ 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 በመሆናቸው እንድታስብልኝ ነው፣ ያልተመለሱ ጥያቄዎች አድርጎ በዚህ ነው። ስለዚህ ሁለቱ በአማራ ከተሞች፣ በአማራ ምድር ከተሞች እና በአዲስ አበባ የሚል ነው ሰላማዊ ሰልፍ የተጠራው። ዛሬ ይካሄድ የነበረው በአማራ ክልል መንግስት እንዳልፈቀደ፣ የአማራ ክልል መንግስት ማለት ነው፣ እንዳልፈቀደና የተለያዩ ምክንያቶችን በማድረግ አልፈቅድም ብሏል። መጀመሪያ መታየት ያለበት ነገር ፈቃጅና አስፈቃጅ የሚባል የለም። በተለይ በእኔ እምነት ጥያቄው የአንድ አካል ብቻ ካልሆነ የህዝብ ከሆነ፣ ጉዳዩ የህዝብ ከሆነ ፈቃጁ ህዝብ እንጂ መንግስት አይደለም። ስለዚህ አሁን የሚያስፈቅድ የማያስፈቅድ አካል የለም። መንግስት ሊል የሚችለው ምናልባት ሰላማዊ ሰልፍ የማይካሄድባቸው ምክንያቶች እነዚህ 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 ችግሮች ስላሉብኝ ሰላምና ደህንነትን ማስጠበቅ ስለሚከብደኝ ወይ ቀይሩልኝ ወይ ምን ብሎ ከህዝብ ጋር ተወያይቶ ያንን ከጠራው አካልና ያ የጠራው አካል ደግሞ ተነጋግሮ ማስተላለፍ ይቻል ይሆናል። ነገር ግን ወደ እልህ በሚገባበት ጊዜ ፈቅጃለሁ አልፈቀድኩም የሚል ከሆነ በመጀመሪያ ደረጃ ህጉን ጥሷል ማለት ነው። አንተ ማሳወቅ ነው የሚጠበቅብህ። በ48 ሰዓት ውስጥ አሳውቀህ መውጣት ትችላለህ። እንግዲህ የክልሉን ህግ አላውቀውም በትክክል፣ እዚህ ያለው ግን በ48 ሰዓት ውስጥ አስፈቅደህ እየወጣው ነው ብለህ መውጣት ትችላለህ ማለት ነው። ስለዚህ ሰላማዊ ሰልፍ ማድረግ፣ መሰብሰብ፣ አቤቱታ ማቅረብ እነዚህ ያን የዲሞክራሲ ስርዓት አለ የሚባሉበት ዋናው አንጓው መሰረቱ ናቸው። የትኛውም ህዝብ ወጥቶ የፈለገውን ነገር በሰላማዊ መንገድ ህገወጥ ባልሆነ ህግን ባልጣሰ መንገድ ሀሳብን በነፃ መግለጽ የአንድ ዲሞክራሲያዊ ስርዓት ዋና መቆሚያ ምሰሶዎች ናቸው። አትሰበሰብም፣ አትናገርም ብለህ ከከለከልከው ዲሞክራሲ ከዛ ላይ ያከትምና ጉዳዩ የህዝብ አስተዳደር ሳይሆን ያገዛዝ ይሆናል ማለት ነው። አገዛዝ ነው የሚለው አምባገነናዊ ወደሚሄድ ነው የሚሆነው እና ሰላማዊ ሰልፍን ስናስብ ሁልጊዜ ዲሞክራሲን ማሰብ አለብን። ሰላማዊ ሰልፍን ስናስብ፣ ሀሳብን በነፃ የመግለጽ ነው ስናስብ፣ መሰብሰብን ስናስብ፣ አቤቱታ ማቅረብ ስናስብ ሁል ጊዜ የህዝብን መብት እንግዲህ ከግለሰብ ሊጀምር ይችላል። ነገር ግን ህዝብ ማን ነው? ባለቤት ህዝብ ነው። ህዝብ ከጠየቀው ደግሞ በማናቸውም መንገድ መንግስት ዋጋ ከፍሎም ቢሆን የህዝብን ፍላጎት ማስተናገድ ይኖርበታል ብዬ ነው የማስበው።
እንግዲህ አቶ ዘፋንያ ከህግ አንጻር እንደገለጹት ምናልባት ማሳወቅ ብቻ ነው የሚፈቀደው ብለውታል። ከዛ በኋላ መንግስት ከሰልፉ ጋር በተያያዘ ጥበቃ የማድረግና ደግሞ ሌሎች አይነት አደጋዎችም እንዳይከሰቱ የተለያዩ የጸጥታ መዋቅርን በመጠቀም በሰልፉ የሚደረጉ ምናልባትም ሰልፉን የሚያደናቅፉ ነገሮች ካሉ ለዛ ጥበቃ የመስጠት ነገር ኃላፊነቱን የመወጣት ብቻ ነበር የነበረው። ግን ደግሞ ሰልፉ እንደማይደረግ በመንግስት በኩል ተገልጿል። ከዛም በኋላ እንግዲህ በዛሬው ዕለት ደግሞ ምናልባት ታዝበውታል ብዬ አስባለሁ። እርስዎ እዚህ አዲስ አበባ ቢሆኑም እንኳን በባህር ዳርና በቆቦ በራያ ቆቦ ሰልፍ ተደርጓል። ከዛም ጋር በተያያዘ የተለያዩ መረጃዎች እየወጡ ይገኛሉ። በመንግስት በኩል አይደረግም የሚል ክልከላ ነበር የነበረው፣ ግን ደግሞ ሰልፍ ተወጥቷል። ይህ ምንን ያመለክታል?
አሁን ለእኔ የሚያመለክተኝ ክልከላ አለ። ህዝብ የተባለው ደግሞ ህዝቡ ወጥቷል። ስለዚህ መንግስት ከለከልኩ ሲል አላሳመንም ህዝቡን ማለት ነው። በሚያሳምን መንገድ ሰላማዊ ሰልፉ እንደማይካሄድ የማይካሄድባቸው መንገዶች ከህዝብ ደህንነት አንጻር ከተለያዩ የሚገለጹ ተጨባጭ በሆኑ መንገዶች ህዝቡን አስረድቶ ጥበቃ ማድረግ እንደማይችል እነዚህ የተለያዩ ምክንያቶች አሉ። ሰላማዊ ሰልፍ ለማድረግ የማይቻልባቸው መንገዶች በስነ ስርዓት አስረድቶ ህዝቡ አምኖ አልተቀበለም ማለት ነው። ስለዚህ ሰላማዊ ሰልፍን የግድ ማድረግ አለብኝ ብሎ ህዝቡ ወስኖ ወጥቷል። ስለዚህ በመንግስትና በከልክያለሁ ባለው መንግስትና ተከልክለሃል በተባለው ህዝብ መካከል ልዩነቶች ተፈጥረዋል። ስለዚህ በምትከለክልበት ጊዜ ህዝቡ አምኖ እስካልቀረ ድረስ ህዝቡ እንዲህ ብሎ ሲወጣ ምንድነው የሚመጣው? በመንግስትና በህዝብ መካከል ግጭቶች ይፈጠራሉ። አሁን የባህር ዳሩና የቆቦው ሰላማዊ ሰልፉ ሲካሄድ ምንድነው የሚያመለክትህ? ሰላማዊ ሰልፍ ህዝቡ ማድረግን የሚከለክል ነገር አልነበረም። መንግስት አሳማኝ ባልሆነ ምክንያት ነው የከለከለኝ ወደሚል ነው የሚሄደው። ይሄ ደግሞ ምን ያመጣል? መንግስት ከልክያለሁ እያለ ህዝቡ በተለያየ መንገድ ከተለያየ ቦታ ወጥቶ አንዳንድ ቦታ ደግሞ መውጣት ሳይችል ቀርቷል ማለት ነው። ይሄ የሚያሳይ ምንድን ነው? በተግባር ሰላማዊ ሰልፍ በመላው አማራ ከተሞች ተጠርቷል። የአማራ ከተሞች ያሉ ህዝብ ደግሞ ሰላማዊ ሰልፉን ደግፎ ሙሉ በሙሉ ይወጣ ነበር ማለት ነው። ስለዚህ ለሰላማዊ ሰልፉ ህዝቡ ዝግጁ እንደነበረ ያሳይሃል። ይሄ ማለት የቀረው በክልከላ ምክንያት ነው እንጂ ህዝቡ ሰላማዊ ሰልፉን ይፈልገው ነበረ፣ ማድረግ ፈልጓል፣ ወስኗል። ስለዚህ አሁን ልዩነቱ ምንድን ነው? የተከለከለው ክልከላ የተደረገው ከህዝቡ ፍላጎት ውጪ ነው።
በዛ ላይ ለእኔ የሚሰጠኝ ትርጉም ባህር ዳርና ራያ ቆቦ አካባቢ ያለ ሰላማዊ ሰልፍ መደረጉ ብቻ ሳይሆን በመላ በአማራ ከተሞች በህግ ቋንቋ በመላ አማራ ከተሞች ሰላማዊ ሰልፍ ተደርጓል። የሚጠበቅበትንም ዓላማ አሳክቶ አልቋል ማለት ነው። ምክንያቱም ክልከላ በሚደረግበት ጊዜ ክልከላው ትክክል ነው ብሎ ሙሉ በሙሉ ህዝቡ አምኖ የዛሬውን ሰላማዊ ሰልፍ ሰርዣለሁ ብሎ ከቤቱ ካልተቀመጠ ያልወጣውም ቢሆን ሰላማዊ ሰልፍ እንዳደረገ ነው የሚቆጠረው። ያኛው ክልከላውን ጥሶ እንዳለ ነው የወጣው። ሌላው ደግሞ መውጣት ነበረብኝ ተከልክዬ ነው። ጥያቄው ጥያቄ ነው። ሰላማዊ ሰልፍ የተጠራበት መንገድ ይመለከተኛል። በተለይ እንዳያችሁት ሰላማዊ ሰልፉ የተጠራበት መንገድ በጣም ልብ የሚነካ ስለሆነ ሀዘኔን ልግለጽ፣ ልቅሶዬን ልግለጽ ነው ያለው። እንግዲህ የተለያዩ ሰላማዊ ሰልፎች አሉ። በነገራችን ላይ በዚህ አጋጣሚ የዲሞክራሲ መብቴ ይስፋልኝ፣ መብቴ ይከበርልኝ፣ እንዲህ እንዲህ አይነት አስተዳደራዊ የሆኑ ጥያቄዎችን አይደለም ምናልባት ሰላማዊ ሰልፍ ይዞ ሊወጣ ያሰበው፣ ህልውና አደጋ ላይ ስለሆነ እሱን ለመንግስትም ስለሚያግዘው ብሶቴን ወጥቼ ልግለጽ ነው ያለው። አሁን ይሄ የህልውና ሰላማዊ ሰልፍና የመብት ማስፋት የአስተዳደር የዲሞክራሲ ጥያቄዎች እዚህ ላይ በጣም ልዩነት አላቸው። ሁለተኛ እዚህ ጋር አንድ መታሰብ ያለበት ብዬ የማስበው ምንድን ነው፣ የትኛውም ዲሞክራሲያዊም ሆነ ዲሞክራሲያዊ ባልሆነ መንግስት በተለይ ዲሞክራሲን በሚገነባ አገር አንድ በህግ የተጻፈን ነገር ለመከልከል በመጀመሪያ ደረጃ የትኛውም ቅድም እንዳልኩት አስቸኳይ ጊዜ አዋጅ በሌለበት ሀገር ውስጥ ሰላማዊ ሰልፍን የምትከለክልበት ምንም መንገድ የለም። ስለዚህ በዚህ ምክንያት የወጣውም ያልወጣውም ህዝብ ተደምሮ በምታይበት ጊዜ በህግ ቋንቋ ለዛሬ ተጠርቶ በመላው አማራ ከተሞች ተጠርቶ የነበረው ሰላማዊ ሰልፍ ተካሂዷል። ህዝቡ የማካሄድ ሽቷል። መውጣት አልችል ስላለ እንጂ አጠቃላይ ወጥቷል። ስለዚህ ለእኔ የወጡት ባህር ዳርና ራያ ቆቦ ያሉት ብቻ ሳይሆኑ በመላ አማራ ከተሞች ሰላማዊ ሰልፍ እንደተደረገ ይቆጠራል። እንግዲህ በከልካይና በተከልካይ መካከል ውጥረት ላይ ሆኖ መውጣት ያልቻለው አልወጣም እንጂ መውጣት የቻለው ወጥቷል። ስለዚህ የሚያመለክተኝ ለእኔ ሁለት ነገር ነው። በመንግስት በኩል ክልከላ ተደርጓል። ነገር ግን ህዝቡ ክልከላውን ጥሶ ክልከላውን አላሳመነኝም በሚል ሰላማዊ ሰልፉ በአማራ መላው ከተሞች ተካሂዷል ብዬ ነው የማስበው።
እንግዲህ ሰልፉ እንደገለጹትም ያው የፖለቲካ ፓርቲ የድጋፍ ሰልፍ አይደለም። በአጠቃላይ በማንነታቸው ምክንያት ህይወታቸውን ላጡ፣ ጉዳት ለደረሰባቸው የአማራ ተወላጆች ሀዘን የመግለጽ ጉዳይ ነው የነበረው። እንግዲህ ከዛም በኋላ ዛሬ ያየናቸው የሰልፍ ትዕይንቶች አሉ። በዋነኝነት በራያ ቆቦና በባህር ዳር ከተማ። እንደው ይህ ሰልፍ መከልከሉ በመንግስት በኩል የዲሞክራሲ ምህዳሩን ከማስፋት አንጻር ያለው ትርጉም ምንድን ነው ይላሉ?
እንዲያውም ቅድም እንዳልኩት የተጠራበት በተለይ አሁን ሰላማዊ ሰልፉ የተጠራበትና ህዝቡ አምኖ አዎ የህልውና ሰላማዊ ሰልፍ ነው የማካሄደው ያለው ትንሽ ለእኔ እንኳን ሌላው ሰላማዊ ሰልፉ የጠራው የፖለቲካ ፓርቲ የሚሆን ሌላው መንግስት ራሱ ቀድሞ ይሄንን ሰላማዊ ሰልፍ መምራት ነበረበት የሚል እምነት አለኝ። ለመንግስትም ጉልበት ነበር የሚሆነው። ምክንያቱም በየቦታው ምንም እንኳን ዛሬ በአማራነት ነው የተገደለ ብሎ ለማመን ቢቸግረው መንግስት፣ ዜጎች ግን በየቦታው በየቀኑ በየሰዓቱ ህይወታቸው እየጠፋ ብዙ ተቸግሮ እርምጃ ወስዳለሁ እያለ የመደበኛ በዚህ በሚልበት ሰዓት ህዝብ ራሱ ወጥቶ ጉዳቱ ጉዳቴ ነው ብሎ ድጋፍ የሆነው ነበር እንጂ መከልከል አልነበረበት። ራሱ መንግስት ቀድሞ እንዲያውም ሰልፉን ማስተባበር ይገባው ነበር ብዬ ነው የማምነው። ስለዚህ ከዲሞክራሲ ምህዳር አንጻር እጅግ አደገኛ ነው የሚሆነው። ዛሬ ለህልውና፣ ለሀዘን፣ ለለቅሶ እንውጣና ሀዘናችን እንግለጽ፣ ብሶታችን እንግለጽ። ነገም ልጆቻችን ነገም የሌሎች ህልውናቸው አደጋ ውስጥ ይወደቋሉ። ስለዚህ ለሞቱት እንዘን ብለህ ስትወጣ ከተከለከልክ ሌላ የዲሞክራሲ ጥያቄ ብታነሳ ምን ሊሆን ነው የሚለው ጥያቄ ይመጣብሃል።
ስለዚህ ለፖለቲካ በተለይ አሁን የለውጥ ዘመን ነው በሚል አገር ውስጥ ይሄ ወደፊት የሚመጣው በጣም አደገኛ መልዕክት ነው የሚያሳየው ብዬ ነው የማምነው። ምክንያቱም እንዳልኩህ ሰላማዊ ሰልፉ የተጠራበት መንገድ ለየትኛውም ሰው ለሆነ ሰው፣ ሰብአዊነት ለሚሰማው ሰው ቅድሚያ እንባ እንባ እያለው ደግፎት ወደፊት የሚያራምደው እንጂ የምትከለክለው አይደለም። ነገር ግን ምክንያት እንኳን ቢቀርብ ከጉዳቱ በላይ ሌላ ጉዳት ያመጣል ብለህ እስካላሳመንክ ድረስ እንዳለ የምትከለክለው ከሆነ ለህልውና፣ ለልቅሶ፣ ለሀዘን እንባ ለመጥረግ የሚወጣን የምትከለክል ከሆነ ሌላ የፖለቲካ ጥያቄ፣ ሌላ የስልጣን ጥያቄ፣ ሌሎች ሌሎች ጥያቄዎች ይዞ የሚነሳን አካል ምን ልታደርገው ነው የሚል ጥያቄ ይመጣል። ስለዚህ ከፖለቲካ በተለይ አሁን በለውጥ ዘመን ነን በሚል ሀገር ውስጥ ይሄ ድርጊት የሀገሪቱን የዴሞክራሲ ሂደት በእጅጉ የሚጎዳው ነው የሚሆነው። ጉዳዩ ተራ የፖለቲካ አጀንዳ አይደለም። ቅድም እንዳልነው አብን ሰላማዊ ሰልፉን የጠራው ለራሱ የፖለቲካ ድጋፍም አይደለም፣ የምርጫ ቅስቀሳም አይደለም፣ ሌላም አይደለም። በአማራ ሕዝብ ላይ በደረሰው አሰቃቂ አደጋ ምክንያት ሀዘናችንን እንግለጽ፣ ለመንግስትም እናስተላልፍ። በተለይ ደግሞ እነዚህ ነገሮች ስርዓታዊ የሆኑ እየመሰሉ ስለሄዱ፣ ህገ መንግስታዊ እየመሰሉ ስለሄዱ የእነዚህን ውጤት የሚያመጣ ድምጻችን እናሰማ የሚል ስለነበረ ከዚህ ተንደርድረህ የምትገመግመው ነገር እጅግ አደገኛ የሆነ የወደፊት ዕጣ ፈንታ ላይ ጥቁር ነጥብ በመንግስትም በሌላውም ቢሆን አደገኛ ነገር ላይ ያስከትላል። ውጤቱም ጥሩ አይደለም ብዬ ነው የማስበው።
እንግዲህ የሰልፍ ክልከላው በመንግስት በኩል ያለው አቋም ያው ሰልፉን ፍቃድ አልተሰጠም፣ ግን ደግሞ እንዳልኩት በጠቀስናቸው አካባቢዎች ላይ ዛሬ ሰልፍ ተካሂዷል። ፖለቲካውን ወዴት ይዞት የሚሄድ ይመስሎታል? ይሄ የሰልፍ ክልከላ ምናልባት ህብረተሰብ እንደተባለው ሀዘኑን ሊገልጽበት የሚችልበት መንገድ ዝግ ከሆነ ከአሁን በኋላ ፖለቲካው ወዴት ይዞት ይሄዳል ብሎ ያስባሉ? ምን ምልክት ይሰጣል ይሄ በራሱ?
ቅድም እንዳልኩት ነው። አሁን ክልከላው እያመለከተ ያለው በሰላም ተወያይተህ በቀጥታ በጠረጴዛ ዙሪያ ተወያይተህ የምትፈታቸው ነገሮች አንዳንዴ ለመንግስትም ለምንም መንግስት ላይ ለሚለው አካል በአደባባይ ወጥቶ የሚነገርህ ነገር ብዙ የሚጠቅምህ ወደፊት የሚያራምድህ ሆኖ እያለ ከዚህ በኋላ ግን የህዝቡ ውስጥ ቅሬታ እያዘለ ቂም እየተቋጠረ እጅግ አደገኛ ነገር ይፈጠራል። በመዝናናት በመወያየት ሳይሆን በቅሬታ ይሆናል። እንዲያውም እንዲህ አይነት አደገኛ ነገሮች ሲታፈኑ ወጥተህ የምትፈልገውን ነገር ተናግረህ እስካልመጣህ ድረስ እንደ ህዝብ ስታስብ በጣም አደገኛ ነው። አንድ ህዝብ ፍትህ አጣው ካለ፣ መናገር አልችልም ካለ፣ ሀሳቤን በነፃ መግለጽ አልችልም ካለ፣ ህልውና አደጋ ላይ ነው ካለ እንኳን ምድራዊ ኃይል መለኮታዊ ኃይል አይመልሰውም። ህዝብ ኃያል ነው። ህዝብን ማንም በጦር ኃይል በለው በታምር በለው በጸሎት በለው አትመልሰው። ስለዚህ እነዚህ ነገሮች በቶሎ ካልተፈቱ ወደፊት ያለውን የሀገሪቱን ዕጣ ፈንታ እጅግ አደገኛ ቅርቃር ውስጥ ነው የሚከተው ብዬ ነው የማስበው።
በመጨረሻ ማለት የሚፈልጉት ነገር ካለ በተለይ ከእርስዎ ሙያ ጋር በተያያዘ ከህግ አንጻር የተወሰነ ነገር ይበሉንና እንቋጭ።
እኔ በዚህ ጉዳይ ላይ በደንብ በአጽንኦት ማናችንም ማክበር አለብን ብዬ የማስበው ሀገር የሚመራው በህግ እንጂ በፖለቲካ አይደለም። ስለዚህ አሁን የትኛውም ቢያንስ ቢያንስ የፈለገው መጥፎ ህግ ነው እንኳን ብንለው ቅድም ባልኩት መሰረት ከ50 ሚሊዮን በላይ ህዝብ ያልተወከለበት ሌሎችም በአግባቡ ያልመከሩበት ህገ መንግስት ግማሹ ይሻሻልልኝ በሚልበት ግማሹ የለም ሙሉ በሙሉ ካልተቀየረልኝ ህልውና አደጋ ላይ ነው በሚልበት ሀገር ውስጥ ይሄ እንኳን ስራ ላይ እያለ ሰላማዊ ሰልፍ ማድረግ በዚሁ ህግ የተፈቀደ ነው። ስለዚህ ከዚህ ህገ መንግስት በሚቃረን ከዚህ ሰነድ በሚቃረን የምትከለክለው ከሆነ ይህ ሀገር እየተመራ ያለው በፖለቲካ የበላይነት እንጂ በህግ የበላይነት አይደለም። በፖለቲካ የበላይነት የሚመራ ሀገር ደግሞ ረዥም አይጓዝም። ሁሉ ጊዜ ፖለቲካ ወገንተኛ ነው የሚሆነው። አንድን አካል ወግነህ ሌላውን ነው የምታገለው። ህግ ማለት ግን ሁሉንም ዜጋ እኩል የሚያስተናግድ ማለት ነው። ስለዚህ እኔ አጥብቄ ማለት የምፈልገው የሀገር ለህግ የበላይነት ትልቅ ልብ ይኑረው። ወደፊት አብረን ለመኖር እንደ ሀገር ለመቀጠል ዲሞክራሲ እንዲሰፋ፣ ሰብአዊ መብት እንዲከበር፣ የህግ የበላይነት እንዲረጋገጥ ሀገር በስርዓት እንጂ በፖለቲካ እንዳትመራ ህግ ቅድሚያ ሊሰጠው ይገባል። ፖለቲካ ከህግ በታች መሆን መቻል አለበት። ስለዚህ የትኛውም ቢሆን ቢያንስ ቢያንስ በእጅህ ላይ ያለው ህግ መከበር መቻል አለበት ብዬ ነው የማስበው። ለህግ ትልቅ ቦታ አይኑረን የሚል መልዕክት ነው ያለኝ።
አቶ ዘፋንያ አለሙ የህግ አማካሪና ጠበቃ፣ ለጊዜው እጅግ አመሰግናለሁ።
እኔም አመሰግናለሁ።
የፊታችን ህዳር 3 2020 በኮሎራዶ የዲስትሪክት 6 ነዋሪዎች ለአሜሪካው ምክር ቤት ለሚቀጥሉት 2 ዓመታት የሚወክላቸውን ይመርጣሉ። በዚህም ወሳኝ በሆነ ምርጫ መራጮች የኔን ጉዳይ ያስፈጽምልኛል ብለው የሚያስቡትን እጩ ተወዳዳሪ ይመርጣሉ። ዋናው ጥያቄ ግን በዚህ ምርጫ ለስደተኞችና ለኢትዮጵያውያን የሚቆም ጠበቃ ማን ነው? አዎ፣ ጄሰን ክሮ። እንደ ማንኛውም ኢትዮጵያዊ የኑሮን ውጣ ውረድ አልፈው ለዚህ የበቁና በአሜሪካ የኢትዮጵያኖችን የኑሮ ተግዳሮት የሚገነዘቡ የህዝብ አገልጋይ ናቸው። ከዚህም በተጨማሪ ለሚወዷት ሀገራቸው በወታደርነት ዳር ድንበር ለማስጠበቅ መስዋዕትነት የከፈሉ የሀገር ባለውለታ ጭምር። ለወታደራዊ አገልግሎታቸውም የነሐስ ሜዳሊያ የክብር ተሸላሚ ናቸው። ጄሰን ክሮ በመሳሪያ አላግባብ የሚጠፋውን የሰው ልጅ ሕይወት ለመታደግ ማህበረሰቡ የኑሮ ደረጃውን የሚመጥን የጤና ዋስትና እንዲያገኝና የፖሊስ ኃይሎች ዘርና ቀለም ሳይለዩ ለሁሉም እኩል እንዲያገለግሉ የሚያስችል ሕግ እንዲወጣ ጠንክረው የሚሰሩ የህዝብ ድምፅ ናቸው። በተጨማሪም የህዳሴው ግድብ ያለምንም ተጽዕኖ ሁሉንም በሚያስማማ መልኩ በሰላም እንዲጠናቀቅ ደከመኝ ሳይሉ ለእውነት የቆሙ የኢትዮጵያውያን ወዳጅ ናቸው። ከሁሉም በላይ ግን ጄሰን ክሮ በአሮራ ለሚኖሩ ኢትዮጵያውያን የቅርብ ወዳጅ ናቸው። በአሮራ የሚኖሩ ኢትዮጵያውያን በህዳር 3 በሚደረገው ምርጫ የኢትዮጵያውያን ወዳጅ ለሆኑት ጄሰን ክሮ የምርጫ ድምፅ በመስጠት አጋርነቱን ያሳዩ።
I'm Jason Crow, and I approve this message.
የመጀመሪያ አሊያም ሁለተኛ ቤቶን በኮሎራዶና አካባቢው ይፈልጋሉ? መልሶ አዎ ከሆነ ከ10 ዓመታት በላይ በቂ ልምድ ያለን እውቅናን የተቸረን የቤት የመሬት ሽያጭና ግዢ አገናኝ በተመጣጣኝ ዋጋና ጥራት ይዘንሎት ከበሮ ላይ ነን። የአቴነሽና አስቴር Realtors፣ ዴንቨር ኮሎራዶ። በስልክ ቁጥራችን 720 229 38 21 አሊያም 303 667 31 11 ሀሎ ይበሉን።
ትሑቱና ሰው ወዳዱ ስቲቭ ሃውስ ለኢትዮጵያና ኢትዮጵያውያን ሁሉ ልዩ ቅርበትና ልባዊ ፍቅር አላቸው። ስቲቭ ሃውስ በአሜሪካ ኮሎራዶ ነዋሪ የሆኑ ኢትዮጵያውያንን ለማገልገል አያሌ ተግባራትን ሰንቀዋል። በስደተኞች ጉዳይ፣ ቤተሰብ ከቤተሰብ ለማገናኘትና መብት ለማስጠበቅ፣ በንግድና በተለያዩ ሥራዎች ለተሰማሩ ልዩ እገዛ ማድረግ፣ ኢትዮጵያውያን የራሳቸውን የስፖርት ማዘውተሪያ ስፍራ ባለቤት እንዲሆኑ መስራትና ሌሎችም በተግባር የሚመነዘሩ ተስፋዎች ዝግጅት ተደርጎባቸዋል። የሁሉም ኢትዮጵያውያን ጉዳይ በሆነው የህዳሴ ግድብ ከኢትዮጵያውያን ጎን መቆማቸውን ግልጽ ያደረጉት ስቲቭ ሃውስ ስምምነቶች ያለምንም እና ያለማንም ጣልቃ ገብነት እንዲከናወኑ ጽኑ አቋም ይዘዋል። እነሆ ህዳር 3 ቀን በሚደረገው ምርጫ ስቲቭ ሃውስን ይምረጡ። በዚህ ምርጫ ስቲቭ ሃውስ አሸናፊ ከሆኑ ኢትዮጵያውያን ሁሉ በግልም ሆነ በማህበር ጎራ ብለው የሚያንኳኩት በር ምንጊዜም ክፍት ይሆናል። ደከመኝ እንዳይሉ የአንድ ቀን ምርጫ ነው። ስቲቭ ሃውስን ያለ ሸመታው ብዙ ነው። እንዳይረሱ፣ እንዳይዘናጉ ለኢትዮጵያውያን ሁሉ የሆኑትን ስቲቭ ሃውስን ይምረጡ።
አባይ ሚዲያን የወርሃዊ መዋጮ ሲደግፉ ሀገራችን ኢትዮጵያ አሁን ላለችበት ፈታኝ ሁኔታ ትክክለኛ መረጃዎችን በመሰብሰብና በሁሉም የሀገሪቷ ክፍሎች እንዲዳረስ በማገዝ በትክክለኛ መረጃ እጥረት ከሚመጣ ሁከትና ጥፋት ሀገሩን ይታደጋሉ። በኢትዮጵያ ፍትህ፣ ሰላምና ዴሞክራሲ ለማስፈን እየተደረገ ባለው ወሳኝና ታሪካዊ ትግል እውነተኛና ሚዛናዊ የመገናኛ ብዙሃን ያለባቸውን ታላቅ ኃላፊነትና ድርሻ አባይ ሚዲያ በአግባቡ እንዲወጣ በማስቻል ረገድ አይተኪ አስተዋጽኦ ያበረክታሉ።
አባይ ሚዲያ።
የትም መቼም ስለ ኢትዮጵያ።
አድማጭ ተመልካቾች ያለው በየዕለቱ የሚወጡ ትኩስ ዜናዎች፣ ፖለቲካዊ ትንታኔዎች፣ አዝናኝ ኪነ ጥበባዊ ስራዎችንና አዳዲስ መረጃዎችን ለተመልካች በማቅረብ ተወዳጅና ተመራጭ በሆነው በአባይ ሚዲያ የዩቲዩብና የፌስቡክ ገጻችን ምርቶንና አገልግሎቶን ከባህር ማዶ እስከ ሀገር ቤት ለማስተዋወቅ ከፈለጉ ምርጫዎትን አባይ ሚዲያን ያደርጉ። ምርትና አገልግሎቶን ለማስተዋወቅ በስልክ 703 260 6686 እና በኢሜይል advert@abaymedia.com ያግኙን። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።
በሚዛናዊነት የሚጓዘውን አባይ ሚዲያን በማበረታታት የበኩልዎትን ድርሻ ይወጡ። ዛሬውኑ የአባይ ሚዲያን የዩቲዩብ channel subscribe ያድርጉ። ይህን ቪዲዮ share እንዲያደርጉት በትህትና እንጠይቅዎታለን። እናመሰግናለን።